ብዓያይነቶምን ብኣፍራይነቶምን ኣብ መወዳእታ ኸኣ በጃ ብምሕላፍ ዘርኣይዎ ኣብነታዊ ጅግንነት እዩ ዝዓዝዝ።
የኤርትራ ክተት ጥሪ፣ የኢትዮ ኤርትራ ጦርነት ሊፈነዳ ይሆን? ሂዩማን ራይትስ ኮንሰርን ለኤርትራ የተባለው የመብት ተሟጋች ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎች ለወታደራዊ ስልጠና እንዲከቱ ለአካባቢው አስተዳደሮች ትዕዛዝ ማስተላለፉን ገልጧል። ትዕዛዙ ከአሁን ቀደም ከውትድርና አገልግሎት የተሰናበቱ ዜጎችንም ጭምር እንደሚያካትት መረዳቱንና ከ50 ዓመት በታች የሆኑ ዜጎች ከሀገር እንዳይወጡ መመሪያው ማዘዙን ድርጅቱ ጨምሮ ጠቅሷል። ድርጅቱ የክተት መመሪያው ኤርትራ ምናልባት ከኢትዮጵያ ጋር ግጭት ውስጥ ልትገባ ይሆናል የሚል ስጋትን ፈጥሯልም ብሏል። ኤርትራ ኢትዮጵያ ከባህር ጋር በተያያዘ የትንኮሳ ዘመቻ ስታደርግብኝ ቆይታለች በማለት ማክሰኞ ዕለት መክሰሷም ይታወሳል። ድርጅቱ ዓለም አቀፉ ሕብረተሰብ ኤርትራና ኢትዮጵያ ግጭት ውስጥ እንዳይገቡ ግፊት እንዲያደርግም ጠይቋል። የኤርትራ መንግስት ከመደበኛው ወታደራዊ አገልግሎት ውጪ አዲስ ወታደራዊ ስልጠናና ትዕዛዝ ስለማስተላለፉ ይህ ዜና እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። ከሰሞኑ የቀድሞ የኢትዮጵያ ፕሬዝዳንት አቶ ሙላቱ ተሾመ የኤርትራው ፕሬዝዳንት በምስራቅ አፍሪካ ግጭትና ጦርነት ለመቀስቀስ እየሰሩ ነው ሲሉ ክስ አቅርበዋል። ከፕሬዝዳንትነት ከተነሱ 6 ዓመታትን ያስቆጠሩት በዕድሜ አንጋፋ የሆኑት አቶ ሙላቱ ተሾመ ከስልጣን ቢሰናበቱም ይፋዊ ያልሆነ የመንግስት ወኪል መስለው ሲንቀሳቀሱ ይታያል። እኚህ ከስልጣናቸው የተሰናበቱት የቀድሞ ፕሬዝዳንት ከስልጣን ብሰናበትም በብልጽግና መንግስት ውስጥ ወሳኝ ሚና አለኝ አይነት ፖለቲካዊ አካሄድ እየሄዱም ይመስላል። ሰሞኑን አቶ ሙላቱ ተሾመ ለአልጀዚራ የጻፉት መጣጥፍ የብዙዎችን ትኩረት ስቧል። ኤርትራም ለቀድሞ ፕሬዝዳንት ሙላቱ ተሾመ መልስ ሰጥታለች። የቀድሞ ፕሬዝዳንት ሙላቱ ተሾመና የኤርትራ ባለስልጣናት እሰጥ አገባ መግባታቸው ኢትዮ ኤርትራ ወዴት ሊያመሩ ነው እያስባለም ይገኛል። አቶ ሙላቱ ተሾመ በአልጀዚራ በጻፉት መጣጥፍ ላይ ኤርትራን በዘርፈ ብዙ ጉዳዮች ከሰዋል። ኤርትራ የፕሪቶሪያን ስምምነት ለማደናቀፍ ትሞክራለች። የኢሳያስ አፈወርቂ አገዛዝ የፕሪቶሪያውን የሰላም ስምምነት ተጥሶ ጦርነት እንዲቀጥል ይፈልጋል። ኤርትራ የአማራ ክልል ተዋጊ ኃይሎችን ታግዛለች። የኤርትራ መንግስት ከህወሓት ጋር በጋራ ለመስራት እያሴረ ነው። ህወሓትንም የከፋፈለችው ኤርትራ ናት የሚሉ ክሶችን የቀድሞ ፕሬዝዳንት ሙላቱ ተሾመ በኤርትራና በኤርትራ መንግስት ላይ ያቀረቧቸው ክሶች ናቸው። እንደ አቶ ሙላቱ ተሾመ ገለጻ ሰሜናውያን የአማራ ኃይሎች፣ የህወሓት ኃይሎችና ኤርትራ በአንድ አሰላለፍ ላይ ቆመዋል። የቀድሞ ፕሬዝዳንት አቶ ሙላቱ የአማራ ኃይሎች፣ የህወሓት ኃይሎች፣ የኤርትራ ኃይል አንድ ላይ ከተሰለፈ ለኢትዮጵያ መንግስት አስጊ ነው የሚል መልእክታቸውን በአልጀዚራ በኩል ለማስፈር ተገደዋል። የቀድሞ ፕሬዝዳንት ሙላቱ ተሾመ ኤርትራ በኢትዮጵያ፣ በሶማሊያ፣ በሱዳን፣ በደቡብ ሱዳን ውስጥ ግጭት በመቀስቀስ እጁ አለባት የሚል ውንጀላም አቅርበዋል። ለዚህ ውንጀላቸው ኤርትራ ተዘጋጅታበት መልስ ሰጥታለች። ኤርትራ በመልሷ እናንተው ታመጡት እናንተው ታሮጡት እያለች ነው። ለቀድሞ ፕሬዝዳንት ሙላቱ ተሾመ በዛሬው ዕለት መልስ የሰጠችው ኤርትራ የቀድሞ ፕሬዝዳንት ያቀረቡት መረጃ ሙሉ በሙሉ ሐሰት ነው ስትል አጣጥላለች። የኤርትራ መንግስት የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ የማህበራዊ መገናኛ አውታራቸው በሰጡት ባለ 10 ነጥብ መልስ ክሱን ሐሰት ነው ሲሉ አጣጥለዋል። ጽሑፉ በክፋት የታቀደና ጠብ አጫሪ ሲሉ ኮንነውታል። ሙላቱ በአፍሪካ ቀንድ ሌላ ግጭትን ለማስወገድ አሁን ጊዜው የድርጊት ነው በሚል ርዕስ ትላንት ባወጡት ጽሑፍ የኤርትራ መንግስትን በብርቱ ተችተዋል። ጦርነት የኤርትራ መንግስት አብይ ስራውና የተጠመደበት ጉዳይ ነውም ሲሉ ገልጠዋል። አቶ የማነ ኤርትራ ዓለም አቀፍ ሕግን የምታከብር ናት ሲሉም በምላሻቸው ገልጸውታል። የኤርትራው የማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል ደግሞ ምክንያቱን በማናውቀው ባሉት ጉዳይ የኢትዮጵያ መንግስት ባለፉት ወራት መጠነ ሰፊና ያልተረጋገጠ የትንኮሳ ዘመቻዎችን በኤርትራ ላይ የሰነዘረ ነው ሲሉ ገልጠዋል። ለምን በተደጋጋሚ እንከሰሳለን? የሆነ የታሰበ እኩይ ተግባር አለም ሲሉ አምባሳደሩ ኢትዮጵያውያን በመውቀስ ሀሳባቸውንም አስቀምጠዋል። አቶ የማነ ትንኮሳው የኢትዮጵያ መንግስት ወደብና የባህር ኃይልን ከተቻለ በህጋዊ መንገድ አስፈላጊ ከሆነም በወታደራዊ እርምጃ ለማግኘት በስሱ በተሸፈነ ሲሉ በገለጡት አጀንዳ እያስኬደ ነው ሲሉ በኢትዮጵያ መንግስት ላይ መልሰው ክስ አቅርበዋል። የቀድሞ ፕሬዝዳንት አቶ ሙላቱ ተሾመ ዓለም ኤርትራን አንድ ሊላት ይገባል። በሰሜን ኢትዮጵያ ውስጥ ግጭትና ጦርነት ከመፈጠሩ በፊት ዲፕሎማሲያዊ ጫፍ በኤርትራ ላይ ማድረግም ተገቢ ነው ሲሉ ለአልጀዚራ በጻፉት ጽሑፍ ገልጸዋል። የኤርትራና ኢትዮጵያ ግጭትና ጦርነት ሰርግና ምላሽ የሚሆንላቸው ምዕራባውያን ሚዲያዎች፣ የአረብ ሚዲያዎችም ኢትዮ ኤርትራው ወዴት ሊጓዙ ነው የሚል የማጋጋል መልእክት በይፋ እያስተላለፉ ይገኛሉ። የውጭ ሚዲያዎች ነገሩን ወደ ግጭት የመውሰድ አዝማሚያም እያሳዩም ይታያሉ። የምዕራባውያን ሚዲያዎች ማጋጋሉን የሰሙ የኢትዮጵያና የኤርትራ ባለስልጣናትም ሰላምን ከመስበክ፣ ጎረቤታዊ ፍቅርና መከባበር ለሁላችንም የተሻለ ነው ከማለት ይልቅ የእርስ በርስ እየተወነጃጀሉ ኢትዮ ኤርትራን ሕዝብ ዳግም ወደ ግጭት ለማስገባት እያሰቡም ይመስላል። በስተርጅና እንኳን የጦርነትን አስከፊነት ያልተረዱት የኢትዮና የኤርትራ ባለስልጣናት ግጭቱና አለመግባባቱ ወደ ሕዝብ ዘንድ ለማውረድም እየሞከሩም ይገኛሉ። የኤርትራና የኢትዮጵያ ባለስልጣናት ሰከን ቢሉ መልካም ነው፣ የጦር መሳሪያ ነጋዴዎችም የገቢ ምንጭ ባይሆኑ መልካም ነው የሚል አስተያየትም እየተሰጠበት ይገኛል። የቀድሞ ፕሬዝዳንት ደም አፍሳሹን የትግራይ ጦርነትን ያስቆመው የፕሪቶሪያውያን ግጭት የማቆም ስምምነት ፕሬዝዳንት ኢሳያስ በኢትዮጵያም ብሎ በአካባቢው ላይ ማሳደር ለሚፈልጉት ተጽዕኖ እንቅፋት አድርገው እንደሚመለከቱትና ጦርነቱ እንዲቀጥል ፍላጎት ነበራቸው ብለዋል። እንዲሁም ፕሬዝዳንት ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለትም የከሰሱም ሲሆን፣ ፕሬዝዳንት ኢሳያስ በኢትዮጵያው የውስጥ ጉዳይ እጃቸውን እያስገቡ መሆናቸውን በጽሁፋቸው ወቅሰዋል። ቢቢሲ የሙላቱ ተሾመን ከረጅም ጊዜ ከሚዲያ መሰወር በኋላ በአልጀዚራ በኩል ብቅ ብለው ስለ ኤርትራ ወቀሳና ክስ ማሰማታቸው በኢትዮ ኤርትራ በኩል የታሰበ ግጭት ወይም ጦርነት ሊኖር ይችላል የሚል ሀሳብ አስቀምጧል። ከመገናኛ ብዙሃን ርቀው የቆዩት የቀድሞ ፕሬዝዳንት ሙላቱ ተሾመ ባልተለመደ ሁኔታ አልጀዚራ ላይ በአፍሪካ ቀንድ ሌላ ግጭት ለማስቀረት እርምጃ ለመውሰድ ጊዜው አሁን ነው በሚል በስማቸው ያወጡት ጽሁፍ በኤርትራና በኢትዮጵያ መካከል ያለው ግንኙነት ያለበትን ሁኔታ የሚያመለክት ነው ያለው ቢቢሲ፣ ኢትዮጵያና ኤርትራ ጦርነትና ሰላም በሌለበት ሁኔታ ከ20 ዓመታት በላይ በቆዩበት ጊዜ ሁለቱም ለተቃዋሚዎች ከለላና ትጥቅ በመስጠት ይፋዊ እንቅስቃሴ እንዲያደርጉ ፈቅደው እንደነበር አይዘነጋም በማለት የበፊቱን የኢትዮ ኤርትራን አለመግባባት አስታውሰዋል። ኢትዮ ኤርትራን የሰላም ግንኙነት የመለሱት ጠቅላይ ሚኒስትር አብይ ነበሩ። ከኤርትራ ጋር እርቅ ፈጽሜያለሁ ያሉት ጠቅላይ ሚኒስትር አብይ በኤርትራ ሰበብ የኖቤል ሽልማት ተሸላሚ መሆናቸውን ሽልማቱንም መውሰዳቸው ይታወሳል። አሁን ደግሞ ያ የበፊቱ ፍቅርና ወዳጅነት ቀርቶ ኤርትራና ፕሬዝዳንቷ እጇን በሰፊው የኢትዮጵያ ፖለቲካ ውስጥ በማስገባት፣ ህወሓትን በማገዝ፣ የአማራ ኃይሎችን በማገዝ የኢትዮጵያን ማዕከላዊ መንግስት እየረበሸች ነው የሚል ክስ እያቀረቡባት ይገኛሉ። አቶ ሙላቱ ተሾመ በአልጀዚራ በኩል በጻፉት ጽሁፍ የኢሳያስ የ32 ዓመት አገዛዝ ዘመን ኤርትራ ነፃነቷን ካወጀች በኋላ የህገ መንግስት መዋቅር የላትም ብሏል። ህገ መንግስትም የለም፣ ፓርላማም የለም፣ ሲቪል ሰርቪስም የለም። ኤርትራ ውስጥ ህግ አስፈጻሚ፣ ህግ አውጪና ህግ ተርጓሚ አንድ ብቻ ነው፣ እሱም ፕሬዝዳንት ኢሳያስ ብቻ የሚል ክስ አሰምተዋል። አቶ ሙላቱ ተሾመ ሀሳባቸውን ሲቀጥሉም በኤርትራ ወታደራዊ አገልግሎት በግዴታና የአገልግሎት ዘመኑ በጊዜ ያልተገደበ ነው። አቶ ሙላቱ ተሾመ ሀሳባቸውን ሲቀጥሉም በኤርትራ ወታደራዊ አገልግሎት በግዴታና የአገልግሎት ዘመኑ በጊዜ ያልተገደበ ነው። ወጣት ኤርትራውያን ከፕሬዝዳንቱ ጦር ለማምለጥ ዕድሜ ልካቸውን በሽሽት ይኖራሉ። በዚህም ከፍተኛ ቁጥር ያላቸው የኤርትራ ወጣቶች በተለይ ወንዶች በህገወጥ መንገድ ወደ ጎረቤት ሀገራትና አውሮፓ የሚሰደዱና ህይወታቸውን የሚያጠፉ ብዙ ናቸው። ጦርነት የኤርትራ መንግስት ዋና የገቢ ምንጭ መሆኑን አቶ ሙላቱ የግል ጽሑፍ ያስረዳል። የኤርትራ መንግስት እዚህም እዚያም የሚቀሰቀስ ግጭት አማጽያን ወይም መንግስታትን በመደገፍ ጦርነትን ያባብሳል ሲል የሚወቅሰው የአቶ ሙላቱ የአልጀዚራ አስተያየት። አቶ ሙላቱ ተሾመ ዛሬ ኢሳያስ እንደገና ሊገመት በሚችል መልኩ አጥፊ በሆኑ እንቅስቃሴዎች ላይ ተጠምዷል። በዚህም የሰሜኑ የኢትዮጵያ ክፍል ድጋሜ ግጭት እንዲቀሰቀስ እየሰራ ነው። ከአሁኑ እርምጃ መውሰድ እንደሚገባ አቶ ሙላቱ በጽሁፋቸው ገልጸዋል። በኢትዮ ፌዴራል መንግስትና በህወሓት መካከል የተፈጠረው ጦርነት በፕሪቶሪያ ስምምነት ቢቋጭም ኢሳያስ አፈወርቂ በዚህ ስምምነት ደስተኛ አይደለም ብሏል። አቶ ሙላቱ ተሾመ የኤርትራን መንግስት በወቀሱበት ዕለት ጠቅላይ ሚኒስትር አብይ አህመድ ደግሞ ስለ ህወሓት 50 ዓመትን በማስመልከት ለህወሓት ጠበቅ ያለ መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ ለህወሓት ምስረታ በዓል እንኳን አደረሳችሁ ሲሉ ምናልባት ይህ የመጀመሪያው ይመስላል። ጠቅላይ ሚኒስትር አብይ በትላንትናው ዕለት ለህወሓት 50ኛ ዓመት እንኳን አደረሳችሁ ባሉበት መልእክትም አሁንም የፖለቲካ ልዩነቶችን በኃይል የመፍታት ፍላጎት ጎልቶ እንደቀጠለ መሆኑን ዛሬ የሚከበረው የህወሓት 50ኛ ዓመት በዓል አስመልክተው በትግርኛ ባስተላለፉት መልእክት አስታውቀዋል። ልዩነቶችን በሰላማዊ መንገድ በመፍታት፣ ተፈናቃዮችን ወደ ቀያቸው በመመለስና ኢኮኖሚያዊ ማገገምና ማህበራዊ መረጋጋትን ማረጋገጥ እንዲሁም ፍትህ እንዲሰፍን መስራት እንደሚያስፈልግ አብይ አሳስበዋል። የየካቲት 11 ትሩፋቶች ማንኛውም ልዩነቶች በድርድር የሚፈቱበት መሆኑን እንደገና መረዳት ያስፈልጋል ያሉት አብይ፣ ከቅርብ ዓመታት ወዲህ ልዩነቶችን በሰላማዊ መንገድ በመፍታት፣ ተፈናቃዮችን ወደ ቀያቸው በመመለስና ኢኮኖሚያዊ ማገገምና ማህበራዊ መረጋጋትን ማረጋገጥ እንዲሁም ፍትህ እንዲሰፍን መስራት እንደሚያስፈልግም አብይ አሳስበዋል። የየካቲት 11 ትሩፋቶች ማንኛውም ልዩነቶች በድርድር የሚፈቱበት መሆኑን እንደገና መረዳት ያስፈልጋል ያሉት አብይ፣ ከቅርብ ዓመታት ወዲህ ግን ልዩነቶችን ለመፍታት የተመረጡት የግጭት መንገዶች ከየካቲት 11ዱ ዓላማዎች ያፈነገጡ መሆናቸውን አውስተዋል። አብይ አያይዘውም ሆኖም ብዙ ዋጋ ከተከፈለ በኋላ ቢሆንም ወደ ውይይት መመለሳችን የሚበረታታ እርምጃ ነው ብለዋል። ጠቅላይ ሚኒስትር አብይ ለህወሓት 50ኛ ዓመት ሰላማዊ መንገድን በመተው በኃይልና በጦር መሳሪያ በመፍታት አዝማሚያ እያየው ነው፣ ይህም መቆም አለበት ሲሉ የቀድሞ የኦህዴድ አባልና የኢትዮጵያ የቀድሞ ፕሬዝዳንት ሙላቱ ተሾመ በበኩላቸው አሁንም በኤርትራ በኩል ግጭት የመቀስቀስ አዝማሚያ እየታየ ነው፣ ዓለም አንድ ይበል ብለዋል። ጠቅላይ ሚኒስትር አብይም በተመሳሳይ ህወሓትን አንድ በሉት፣ ሰላማዊ መንገድ ይሻላል እያሉም ነው።